بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ የሳምንቱ መልእክታችን በሚለው ፕሮግራም ኢንሻአላህ የያዝኩት አርእስት የልብ ጽናት እና ፈተናዎች በሚል ነው። እኛ እንደ ሙስሊሞች ወይም እንደ ምእመናን አላህ ስብሓነሁ ወተዓላ ለኛ የሚፈልግልን ጽናትን ይዘን የአላህን ስብሓነሁ ወተዓላ ትእዛዛቶች እና ክልከላዎች በቀጣይነት በኢኽላስ ማለት ለሱ ብቻ በማድረግ እስከ መጨረሻው ድረስ መሄድን ነው የታዘዝንበት። ይህንኑ ነው ደግሞ የሚወድልን ጌታችን አላህ ስብሓነሁ ወተዓላ። በቀጥታ መንገድ ላይ ቀጥ ብሎ መገኘት በቀጣይነት ሳናወላግድ ማለት ነው። ወደ ቀኝ ወደ ግራ ሳንሄድ፣ ይሄ ሰባት ይባላል። ጽናት በጣም እጅግ አስፈላጊ የሆነ የዲን አስተምሮት ነው። በተለይ ፈተናዎች በሚመጡበት ጊዜ ሰዎች ከጽናታቸው ዞር የሚሉበት የሚፈተኑበት ሁኔታዎችም ይፈጠራሉ። ሸይጣን የሚባል ደግሞ አዱው ጠላት ያለን ሰዎች በሁሉም አቅጣጫ የሚመጣ፣ ስለዚህ መጽናት አለብን ማለት ነው። ሸይጣን አላህ ስብሓነሁ ወተዓላ ሲያባርረው ከራህመቱ ከእዝነቱ የዛተበት ሁኔታ አለ። የዛተው ከአራቱም አቅጣጫ እንደሚመጣብን ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። ከፊት ለፊትም እመጣባቸዋለሁ፣ ከኋላም እመጣባቸዋለሁ፣ ከቀኝ በኩላቸውም እመጣለሁ፣ ከግራ በኩላቸውም እመጣለሁ። በእነዚህ በአራቱ አቅጣጫዎች አዋክባቸዋለሁ። ዋናው ዓላማ ወላ ተጂዱ አክተረሁም ሻኪሪን፣ አብዛኞቻቸውን አመስጋኝ ሆኖ አታገኛቸውም እንግዲያውስ ብሎ እኛን እንዳናመሰግን ጌታችንን አላህን ስብሓነሁ ወተዓላ ያዋክበናል ማለት ነው። በቁጥር የማናውቃቸው ጸጋዎች እያሉን አንዲትን ቀዳዳ በማስፋት በዛ ጉዳይ ላይ እንድናማርር፣ ይህንን ሆኛለሁ ብለን በዛ ጉዳይ ላይ እንድንበሳጭ እያደረገን ከማመስገን ዞር እንድንልና እንድንክድ ያደርገናል ሸይጣን። ይሄ ነው ዋናው ዓላማው። ከፊት ለፊታቸው እመጣለሁ ሲል ሸይጣን ወደፊት በሚመጣው ጉዳይ ላይ አንተን busy በማድረግ ማለት ነው፣ በማስፈራራት ወደፊት በሚገኝ ነገ ያንተ አይደለም የአላህ ነው። ነገ በእኛ እጅ አይደለም ያለው፣ ዛሬ ነው በእጃችን ያለው። ስለ ትላንቱ ደግሞ ላጠፋ ነው ደግሞ እስትግፋር የሚባል ምህረትን መለመንን ሰጥቶናል። በትላንትናው ባለፈው ጉዳይ ላይ ኸይር ነገር መጨመር እንኳን ባንችል የተሰራውን ወንጀል ማበስ እንችላለን። ይሄ ራህመት ነው። ይሄ ራሱ አንድ የሰራኸውን ነገር ይቅርታ መጠየቅ አትችልም ከተባለም ይችላል አላህ Subhanahu Wa Ta'ala። ነገር ግን ያንን በር ክፍት አደረገልን። ምንም ወደኋላ ርቀን 10 ቀን 10 ዓመት 30 ዓመት ወደኋላ ያጠፋነውን ነገር ማረን ጌታችን ካል አላህ ይምራል። ከዛ ላይ ከፋይላችን ላይ ያነሳልናል። ስለዚህ ወደፊት ያለው ጉዳይ ላይ ጥሩን ተስፋ ማድረግ ነው እንጂ የወደፊቱን ፍራቻ በመያዝ የዛሬውን ህይወት ማበላሸት ተገቢ አይደለም። ሸይጣን ይህንን ነው የሚያደርገው። ስላለፈው ደግሞ ጸጸት ነው የሚያመጣብህ፣ ቁጭት ነው የሚያመጣብህ። እንዲህ ባታደርጉ ኖሮ፣ እንደዚያ ባትል ኖሮ፣ ይሄኛውን ባትፈጽም ኖሮ፣ የእሱን ቃል ባትሰማ ኖሮ እያለ እርስ በርስ ሰዎችን ወይም ሰውየውን ከራሱ ጋር ያጋጨዋል። እንደ ምእመን ያለፈ የተደረገ ነገር የሆነ ነገር በአላህ ቀደር ነው ብለን እናምናለን።
ስለዚህ ካለፈው ጥፋት እንማራለን እንጂ እዛው ውስጥ ሆነን ህይወታችንን የአሁኑን ህይወት አናበላሽም። ወንጀል ከሰራን ተውባ እናደርጋለን፣ ከተሳሳትን እንታረማለን። ይሄ ነው እንደ ምእመን እንደ ሙስሊም የታዘዝ ነው። ስለዚህ በዛ በትላንቱ ቁጭት ውስጥ የዛሬን ህይወት ማበላሸት እስላማዊ አይደለም። በዚህም ስለሚመጣ ሸይጣን። ሌላው በቀኝና በግራ ነው የሚመጣው ሸይጣን። በቀኝና በግራ በሚመጣበት ጊዜ የዛሬውን ያለህበትን ሁኔታ ማለት ነው። በቀን በቁጥር የማናውቃቸውን ውሳኔዎችን እንወስናለን። አድርግ አታርግ፣ ልሂድ አትሂድ፣ ልናገር አልናገር፣ ልይ አልይ፣ ልስማ አልስማ የሚሉ ነገሮች ብዙ አሉ። እነዛን ሁላ ወስነን ነው የምናደርገው። ከቤት ተነስተህ ስትወጣ ወስነህ ነው። ላለመውጣት ቁጭ ብለህ ስትቀመጥ ውሳኔ ነው። አንድን ነገር ስታይ ውሳኔ ነው። አለማየት ደግሞ ውሳኔ ነው። አንድን ነገር መስማት ውሳኔ ነው። አለመስማት ውሳኔ ነው። አንድን ነገር መናገር ውሳኔ ነው። አለመናገር ውሳኔ ነው። ሁሉም ነገር መቆም ውሳኔ ነው። ቁጭ ማለት ውሳኔ፣ ሁሉንም ነገር ወስነን ነው የምናደርገው። በእነዚህ ውሳኔዎች ውስጥ ነው የሚገባው ሸይጣን። ትክክለኛ ውሳኔ እንዳታረግ ማለት ነው። በቀኝም በግራ እመጣባቸዋለሁ ሲል በየቀኑ የምታደርጋቸው ውሳኔዎች ስህተት ላይ እንዲሆኑ፣ አንተን ወደ ጥፋት እንዲመሩ ነው የሚያደርገው። ስለዚህ በምንሰማቸው፣ በምናደርጋቸው፣ በምንናገረው፣ በማንኛውም ውሳኔዎቻችን ውስጥ ትክክለኛነትን መፈለግ ነው ያለብን ማለት ጽናት ይዘን መቀጠል ነው ያለብን። ፈተናዎች በሚመጡበት ጊዜ በልባችን ላይ ጠባሳ አስቀምጦ ነው የሚሄዱት። በተለይ ወንጀል የሚባሉ ፈተናዎች፣ እነዛን ደግሞ በእርማት፣ በእስትግፋር፣ በተውባ ካልቀረፍናቸው እየተደራረቡ ልክ ሰሌን አንዷ ዘለላ ወይም ደግሞ አንዷ የሰሌን ቅጠል አንዷ ከሌላ ጋር ተደራርባ ምን ትሆናለች? እርስ በርስ ተጠላልፎ ትልቅ ሰሌን እንደሚያደርገው ልባችን ላይ ደግሞ እንደዚሁ እነዚህ ወንጀሎች ተውባ አድርገን እስትግፋር አድርገን እስካላስወገድናቸው ድረስ ተጠላልፈው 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 ልባችንን ይጋርዱታል፣ ይሸፍኑታል። ስለዚህ እነዚህም ፈተናዎች ማለፍ መቻል አለብን ማለት ነው። ፈተናዎች ደግሞ ብዙ ጊዜ ሰዎች የሚያስቡት ችግርን ብቻ ነው እንደ ፈተና የሚወስዱት። ረሃብን ፈተና ነው ይሉታል። ድህነትን ፈተና ነው ይሉታል። በሽታን ፈተና ነው ይሉታል። ሀሳብን፣ ጭንቀትን ፈተና ነው ይሉታል። ነገር ግን ሀብት ማግኘት ፈተና ነው አይሉትም። ጤና ማግኘት ፈተና ነው አይሉትም። ሰላም ማግኘት ፈተና ነው አይሉትም። ጥሩ ትዳር ማግኘት ፈተና ነው አይሉትም። ነገር ግን አላህ ስብሓነሁ ወተዓላ ሁለቱንም ፈተናዎች ናቸው ብሏል። ወነብሉኩም ቢሸሪ ወልኸይሪ ፊትና፣ በክፉም በደጉም እንፈትናችኋለን። ክፉ ሲመጣብን ድህነት፣ ረሃብ፣ ቸነፈር፣ ችግሮች፣ ሀሳብ፣ ጭንቀት በሚመጣበት ጊዜ ታገስ፣ አላህ ነው ያመጣው፣ ከዚህ በኋላ ደግሞ የተሻለ ይመጣል ብለህ ተስፋ በማድረግ በመታገስ ማድረግ የሚገባህን በማድረግ ተስፋ ሳትቆርጥ ተስፋ በአላህ ላይ በማድረግ መቀጠል ማለት ነው ህይወትህን። በተቃራኒው ደግሞ ጥሩ ስታገኝ፣ ንብረት ስታገኝ፣ ጥሩ ትዳር ስታገኝ፣ ጥሩ ጤና ስታገኝ፣ ሰላም ስታገኝ ማመስገን። ይህንን ያደረገልኝ አላህ ነው። በዚህ ባገኘሁት ጥሩ ነገር አላህን ስብሓነሁ ወተዓላ በጥሩ ሁኔታ ልገዛ ይገባል እንጂ የበለጠ አመፀኛ በምድር ላይ ጥፋትን በምድር ላይ የሚያራምዱ ሰዎች ጋር መሆን የለብኝም ማለትን ነው የሚያመላክተው። ስለዚህ ሀብትም ሲሰጥህ፣ ጤናም ሲሰጥህ፣ ሰላምም ሲሰጥህ እየተፈተንክ ነው። ከመስመር በተለይ የሚያወጡት በአብዛኛው ጥጋብ ነው። የሰው ልጅ ከመስመር የሚያወጣው ችግሩ አይደለም። ሲቸገር በአብዛኛው የሰው ልጅ ወደ አላህ ነው የሚመለሰው። ይማጸናል፣ ጌታዬ ያ አላህ ይላል። ይሄ ነው የሰው ልጅ ባህሪ። ነገር ግን ሲጠግብ ይሸሻል። አላህ የጠበቃቸው ሲቀሩ ጥጋብ ኢነል ኢንሳነ ለየጥጋ አን ረአሁ እስተግና አለ አላህ ሱብሓነሁ ወተዓላ። የሰው ልጅ ድንበር ያልፋል። ተብቃቃሁ ብሎ ራሱን ሲያስብ በገንዘብ፣ በጉልበት፣ በጎሳው፣ በተለያዩ ነገሮች ተብቃቅቻለሁ ብሎ ራሱን ሲያስብ ምን ይሆናል? ድንበር ይሻገራል። ማን አለብኝ ይላል። የሌሎቹ መብት ላይ ይረማመዳል። ይሄ ጥጋብ ነው። ይሄም ፈተና ነው። ስለዚህ በችግር ጊዜ ፈተናን ማለፍ ብቻ ሳይሆን ትልቁ ፈተና እንደውም በደጉ ጊዜ የጥሩ ፈተናዎች ናቸው ብዙ ጊዜ ሰዎች የሚወድቁባቸው። ስለዚህ በሁለቱም እንደ ሙስሊም ምን መሆን አለበት ማለት ነው? ጽናት ይዞ መቀጠል ማለት ነው። ንብረት ማግኘት፣ ሰላም ማግኘት፣ የተለያዩ ጥሩ ነገሮች፣ ጤና ማግኘት እኛን ያላግባብ ክፉ ነገሮችን እንድናረግ ሊገፋፉን አይገባም። በዛ በታዘዝነው ጉዳይ ላይ፣ አላህን በመገዛት ላይ፣ ከክፉ በመጠበቅ ላይ ሊያበረታቱን ልናውላቸው ይገባል እነዚህን ጸጋዎች። እንደዚሁም ደግሞ ችግሮች ሲያጋጥሙን፣ ፈተናዎች፣ ሌሎች ህመም፣ ሰላም ማጣት፣ እንደዚሁም ደግሞ ረሃብ፣ ሌሎችም ችግሮች ሲያጋጥሙን ለምንድን ነው ሌላ ለምን አይቀጣም? እኔ እሱንም እየተገዛሁት ለምን አላህ እኔን እንደዚህ ያደርገኛል ብለን ሳናማርር ፈተና ነው ብለን ታግሰን አላህ ይህንን እንዲያነሳልን ዱዓ እያደረግን በዛ በታዘዝነው ጉዳይ ላይ ቀጥ ብሎ በመገኘት ጽናት ብሎ ማለት ይሄ ነው። ስለዚህ በሁለቱም ከመስመር ሳንወጣ መስመራችንን ይዘን ወደ አላህ ጉዟችንን በቀጣይነት መቀጠል ማለት ነው። የሰው ልጅ ልብ በአላህ ስብሓነሁ ወተዓላ ጣቶች ውስጥ ነው ያሉት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደፈለገ ያገላብጣቸዋል፣ እንደፈለገ ያገላብጣቸዋል። ዛሬ አማኝ ነኝ ስትል ነገ አላህ ገልብጦ ከሃዲ ሊያረግህ ይችላል። ዛሬ ደስተኛ ነኝ ስትል ገልብጦ አላህ ነገ ሀዘንተኛ ሊያረግህ ይችላል። ሀዘን ውስጥ ነው ያልከው ደግሞ ገልብጦ አላህ ስብሓነሁ ወተዓላ ደስታ ሊሰጥህ ይችላል። በአላህ እጅ በአላህ ጣት ስር ነው ያለችው እቺ ልብ። ይህንን ማመን አለብን። ስለዚህ ያንን ያወቀ ሰው በዚህ በዲን ላይ ጽናት ሊኖረው ይገባል። አላህ ታዲያ ይህንን ልብ ጽናት እንዲሰጠው በአላህ ስብሓነሁ ወተዓላ መጠበቅ። አላህ ነቢዩን ዓለይሂ ሰላቱ ወሰላም በቀጥተኛው መንገድ ላይ ቀጥ እንዲልና ፍላጎትን ከመከተል እንዲቆጠብ አዟቸዋል። ወስተቂም ከማ ኡሚርታ ወላ ተተቢዕ አህዋአሁም፣ በታዘዝከው መሰረት ቀጥ በል፣ በዛ በትእዛዝ ላይ ሆነህ ተገኘ ነው ያላቸው። ይህ ትእዛዝ የነቢዩ ዓለይሂ ሰላቱ ወሰላም ብቻ ሳይሆን ለኡማውም ጭምር ነው። እኔም አንተም አንቺም በዚህ ታዘናል። በታዘዝነው መሰረት ቀጥ ብሎ መገኘት። መታዘዝ ብሎ ማለት ግዴታዎቻችንን፣ ክልከላዎቻችን ሁሉንም ይዘን መቀጠል ማለት ነው። በታዘዝነው ላይ መገኘት፣ ከተከለከለው ላይ መቆጠብ፣ ወደኋላ ሳንል ወደፊት መቀጠል። ወላ ተተቢዕ አህዋአሁም፣ ፍላጎታቸውን ደግሞ አትከተል፣ የሌሎችን ፍላጎት አትከተል ሲልህ ሰዎች አንተን ከዚህ ከቀጥተኛ መስመር ሊያወጡ የተለያዩ ውዥንብሮችን ሊያመጡብህ ይችላሉ። ያንን ፍላጎታቸውን ከተከተልክ አንተም ትጠማለህ። ነገር ግን ትኩረትህን ፊት ለፊት አኺራህን አድርገህ መቀጠል ነው። ይሄ ሸይጣን ሊያሳስት ከፊት ለፊት ከኋላ ከጎንና ከጎን እንደሚመጣ ሁሉ የሰው ልጆችም እንደዚሁ ሸያጢን አልኢንስ አሉ። የሰዎች ሸያጢኖች ስላሉ እነዚህም ከፊትም ይመጡብሃል፣ ከኋላም ይመጡብሃል፣ ከጎንና ከጎንም ይመጡብሃል። ፍላጎታቸውን እንድትከተል ሊፈልጉ ይችላሉ፣ ሊወተውቱ ይችላሉ። አትከተል። የራስህንም ፍላጎት አትከተል። የአላህን ፍላጎት ብቻ አሟላ። ይሄ ጽናት ይሰጣል። ሁሉንም ሙስሊም በዚህ ቀጥተኛ መንገድ ላይ ቀጥ ብሎ እንዲሄድና በዛ ላይ ደግሞ አላህ ስብሓነሁ ወተዓላ ጽናት እንዲሰጣቸው እንድንማጸነው አላህ ስብሓነሁ ወተዓላ ሱረቱል ፋቲሓ ውስጥ አንዲትን ዱዓ አስተምሮናል። ኢህዲነ ሲራጠል ሙስተቂም፣ ቀጥተኛውን መንገድ ምራን ብለን ስንል ይህንን ያሳየህንን እስልምናን የመራህን እስልምና በመሃል ወራጅ አለ ብለን ሳንወጣ ከመስመር ሳንለቅ ቀጥታ እስከ መጨረሻ ድረስ እንድንዘልቅ ጽናቱን ስጠን ማለት ነው። ኢህዲነ ሲራጠል ሙስተቂም፣ በዚህ በመራህን መንገድ ላይ ጽናቱን ሰጥተህን እስከ መጨረሻ አዝልቀን ብለን መለመን ነው። ምክንያቱም መንገድን መጀመር ብቻ ሳይሆን ዋናው ነገር መጨረስ ነው። ማራቶንስ ሩጫ ስታዩ መዓት ሰዎች ናቸው የሚሳተፉት፣ ሆይ ብሎ የሚሮጡት። የሚጨርሱት ግን በጣት ነው የሚቆጠሩት። በጣት በ10 ሺዎች ይጀምርና የሚያልቀው የሚጨርሱት ግን በጣት ነው። በጣት እነሱ ነው የሚጨርሱት። እነዚህ ጽናት ያጡ ናቸው። ሲጀመር ሞራል አለ፣ ምን አለ፣ ሆይ ሆይ አለ፣ ልብስ ይለብሳሉ፣ ሞይ አይ ነው ምንድነው ጨርሳለሁ ነው። ነገር ግን የተወሰነ ርቀት ሲሄድ እየወረደ፣ የተወሰነ ርቀት ሲሄድ እየወረደ እየወረደ ይሄድና መጨረሻ ላይ ጽናቱን ይዘው ቀጥ ብሎ የሚጨርሱት ጥቂት ናቸው። ስለዚህ ዋናው እስልምና ውስጥ መግባትህ ብቻ ሳይሆን እስልምናው ላይ መሞትህ ነው። ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ እንዳትሞቱ አለ አላህ Subhanahu Wa Ta'ala ሙስሊሞች ሆናችሁ ቢሆን እንጂ። ያ ነው ጽናት። ሰብር በያዝነው ጉዳይ ላይ ሰብርን ይዘን እስከ መጨረሻው ድረስ እንድንቀጥል አላህን እገዛ መለመን ኢህዲነ ሲራጠል ሙስተቂም። ነቢዩም ዓለይሂ ሰላቱ ወሰላም ይህንኑ ነው ያስተማሩት። ከስራዎች ሁላ አላህ ዘንዳ ተወዳጅነት ያለው ቀጣይነት ያለው ስራ ትንሽም ቢሆን የማይቋረጥ፣ ዛሬም የምትሰራው ነገም የምትሰራው እስከ መጨረሻው የሚቀጥል። በምርቃና አንድ ሰሞን ማሻአላህ ሌሊት ተነስተህ ትሰግዳለህ አንድ ወር፣ ነገ ደግሞ ታቋርጣለህ። ከዛ በኋላ እንደገና ትጀምራለህ። ይሄ አይደለም አላህ ዘንዳ የሚወደደው። ብዙ ሆኖ ከሚቋረጥ ተግባር ትንሽ ሆኖ የሚቀጥል ተግባር አላህ ዘንዳ ተወዳጅነት አለው አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ብዛት ሳይሆን መጠኑ ትንሽም ቢሆን ቀጣይነት ያለው ስራ ነው የሚወደደው ብለው ነግረውናል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ቀጣይነት ስራ እንድንሰራ በዚህ በመንገድ ላይ ጽናት እንዲኖረን የሚረዱን ጉዳዮች ምን ምንድን ናቸው ብለን መጠየቅ ታዲያ አስፈላጊ ነው። ቀጣይነት በሲራጠል ሙስተቂም ላይ ቀጥ ብሎ መገኘት አስፈላጊና ዋጅብ ግዴታ መሆኑን ከተረዳን ለዚህ የሚረዱን ነገሮች ማወቅ ደግሞ አስፈላጊ ነው። ምክንያቱም እነዛን ታግዘን ስንቅ አድርገን እንሄድባቸዋለን። የመጀመሪያው ተውሂድን ማጥራት ነው። የአላህ Subhanahu Wa Ta'ala አንድነትን ማጥራት፣ ከማንም ነገር ላይ ከማንም ሽርክ ጥርት አድርገን የአላህን አንድነት በልባችን ውስጥ ማንገስ ነው። በዚህ ጉዳይ ላይ ቁርጠኛ መሆን ነው። በዚህ ጉዳይ ላይ ይሉኝታን አለመያዝ ነው። በዚህ ጉዳይ ላይ ማንንም አለመፍራት ነው። አላህን ብቻ ማስቀደም፣ ተውሂድ። ይህንን ስታረግ አላህ Subhanahu Wa Ta'ala ልብህን ጽናት ይሰጠዋል፣ ብርታት ይሰጠዋል። እነዛ ወጣቶች አሉ ሱረቱል ካህፍ ውስጥ አላህ የጠቀሳቸው ወጣቶች ናቸው። ቤተሰቦቻቸው ከሃዲ ናቸው። ማህበረሰቡ ከሃዲ ነው። አባት እናታቸው ከሃዲ ናቸው። እነሱ ግን አመኑ። የወቅቱ ንጉስ ፊት ለፊት ቆመው አላህን Subhanahu Wa Ta'ala አንድነቱን ያወጁ፣ አላህም ጽናት የሰጣቸው። በዛም መሰረት ወረበጥና ዐላ ቁሉብሂም ኢዝ ቃሙ ፈቃሉ ረቡና ረቡ ሰማዋት ወልአርድ ለን ነድዑወ ሚን ዱኒሂ ኢላሃ ለቀድ ቁልና ኢዘን ሸጠጣ። በንጉሱ ፊት ቆመው ጌታችን የሰማያትና የምድር ጌታ ነው፣ ከሱ ሌላ ሌላ ማንንም አናመልክም ብሎ አወጁ።
እሱም ብቻ ነው የምናመልከው ያሉ ጊዜ በልባቸው ውስጥ ብርታትን ሰጠናቸው አለ። ብርታትን በዛ ጉዳይ ላይ ጽናት ማለት ነው። የማያወላውል ፍርሃት የለ ምን የለም። ተውሂድን ያነገሱ ጊዜ በልባቸው ላይ አላህ ደግሞ ጽናትን ሰጠናቸው አለ። ስለዚህ ተውሂድ አላህን አንድ አድርጎ ከአላህ ሌላ ማንንም አለመከጀል፣ ከአላህ ሌላ ማንንም አለመፍራት፣ ከአላህ ሌላ ማንንም አለመጠበቅ፣ ከአላህ ሌላ በማንም ላይ አለመጠጋት። ይሄን ስታደርግ አላህ Subhanahu Wa Ta'ala ጽናቱን ይሰጥሃል። አለበለዛ ከተውሂድ ፍንክች ያልክ ጊዜ ወደ እነዛ ሰዎች ላይ መንጠልጠል ትመጣለህ። ሌላው ኢኽላስ ነው። የምናረጋቸውን ነገሮች ሊላህ ብቻ ማድረግ ነው። ለአላህ ብቻ ለማንም ብለን ሳይሆን እሱን ውዴታ ለማግኘት ብቻ ነው ማድረግ ያለብን ዒባዳዎቻችንን በምናረገውም በምንከለከለው በምንጠበቀው፣ ላለማድረግም ስንቆጠብ ለአላህ ብለን፣ ስናረግም ለአላህ ብለን፣ በዛ መሰረት ስትሄድ ውስጥህን አላህ ያስተካክልልሃል። አለበለዛ ውስጥህ ላይ ላዩን አላህ የሚወደውን ስራ እየሰራህ ውስጥህ ደግሞ ያንን የሚቃረን ሲሆን ኻቲማህን አላህ ያበላሽብሃል፣ መጨረሻህን ያበላሽብሃል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ረጁለ ለያዕመሉ ቢዐመሊ አህሊል ጀና ፊማ የብዱ ሊናስ። የሰው ልጅ የጀነት ሰዎች የሚሰሩትን ስራ ይሰራል። የሰው ልጅ አንዳንዶቹ ለሰው ልጅ ግን ሲያዩት ያንን ነው በቃ ይሰግዳል፣ ይጾማል፣ ዘካ ይሰጣል፣ ሰደቃ ይሰጣል፣ ጥሩ ይናገራል። ይሄንን ነው ሰዎች የሚመስላቸው። ወኢነሁ ለሚን አህሊ ናር፣ ነገር ግን እሱ የጀሃነም ሰው ነው አሉ፣ የእሳት ሰው ነው አሉ። ፊማ የብዱ ሊናስ ለሰው ልጅ የሚመስለው ነው። ምክንያቱም እኛ የምናየው ዛሂሩን ነው፣ ግልጹን ነው። እሱ ሰሪራውን ውስጡን ስላበላሸ ውስጡን ደግሞ እኛ ስለማናይ ኻቲማውን አላህ ያበላሽበታል። ወያዕመሉ ቢዐመሊ አህሊ ናር ፊማ የብዱ ሊናስ። ሌላው ደግሞ ሰዎች ሲያዩት ክፉ ነገር ነው የሚሰራው፣ እኛ የምናየው እሱ ነው። ውስጡ ግን ይሄ ሰውዬ ሌላ ነው። ይቆስላል በሚያደርገው ነገር፣ ሐቅን ፈላጊ ነው ሁል ጊዜ። ይህንን ሰውዬ አላህ Subhanahu Wa Ta'ala አንድ ቀን ቀልቡን ግልብጥ አድርጎ ወደሚፈልገው ውስጡ ወደፈለገው ሰው ወደፈለገው ጉዳይ ላይ ይመራዋል። ውስጡ ሐቅን ፈላጊ ነበረ። ጥፋትንም ሲያጠፋ ይጸጸት ነበር፣ ይቆስል ነበረ። ሰዎች ግን እንዲህ ሲያዩት ይሄ ክፉ ይሄ መናጢ ብሎ ነው የሚረግሙት። እሱ ግን ከራሱ ጋር ጦርነት ውስጥ ነው ያለው። ሐቅንም ለማግኘት ሐቅንም በልቡ ላይ ለማንገስ በተግባሩም ለመቀየር ጥረት ያደርጋል። ወኢነሁ ወሁወ ሚን አህሊል ጀና፣ የጀነት ሰው ነው አሉ የነቢዩ ዓለይሂ ሰላቱ ወሰላም። ግን ፊት ለፊት ስታዩ ክፉ ነው። ስለዚህ ሰዎችን በሚሰሩ ስራ ውሳኔ አንስጣቸው። ይሄ የጀነት ነው ማለትም አንችልም። ክፉም ሲሰራ የጀሃነም ነው ማለት አንችልም። ይሄ ስራ የጀሃነም ስራ ነው ማለት ይቻላል። ይሄ ሰውዬ የሚሰራው ስራ የጀነት ሰዎች ስራ ነው ማለት ይቻላል። ሰውየው ግን የጀሃነም ነው የጀነት ነው ማለት የማንም አይደለም። ምክንያቱም ይሄ የአላህ ስራ ብቻ ነው። ስለዚህ ውስጣችንን ኢኽላስ ማዳበር ሁል ጊዜ፣ አለበለዛ የውስጥ ኢኽላስ በተሸረሸረ ቁጥር ኻቲማችንን አላህ ያበላሽብናል። ጽናት እንዲሰጠን አንደኛው ደግሞ ምንድነው? ሁለተኛው ኢኽላስ ነው። ሌላው ዱዓ ነው። በዱዓ ሁሉም ነገር ስኬት ይገኛል። ምክንያቱም የምንለምነው አላህን ነው። በዛ ጉዳይ የአላህን እገዛ እስከለመን ድረስ አላህ ይሰጠናል። ጽናት እንዲሰጠን ኢህዲነ ሲራጠል ሙስተቂም ስንል ዱዓ እያደረግን እኮ ነው። ፋቲሓ በእያንዳንዱ ረክዓ ላይ አላህ ግድ ያደረገብን ፋቲሓ አንድ ዱዓ ነው ያላት፣ ኢህዲነ ሲራጠል ሙስተቂም፣ ቀጥተኛውን መንገድ ምራን፣ በዛ መንገድ ላይ ቀጥ አድርገን እስከ መጨረሻው እንድንቀጥል። ነቢዩም ዓለይሂ ሰላቱ ወሰላም ዱዓ ከሚያደርጉባቸው ቦታዎች ውስጥ አንዱ ሱጁድ ነው። ሱጁድ ላይ በጣም ዱዓ መቅቡል የሚሆንበት ቦታ አንዱ ሱጁድ ላይ ስለሆነ በዛ ቦታ ላይ ምን ያደርጉ ነበረ? ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒክ፣ አንተ ልቦችን የምታገላብጥ ጌታ ልቤን በእምነትህ ላይ በዚህ በእስልምና ላይ ቀጥ አርግልኝ፣ እንዲወላወል አታርግብኝ፣ ቀጥ አርግልኝ። ምክንያቱም ፈተናዎች አሉ ነቅሎ የሚያወጡ ከእስልምና። ፈተናዎች ሁለቱም ናቸው፣ ሀብትም ደግም መጥፎ። ጽናት ስጠኝ ብሎ ዱዓ ያደርጉ ነበረ። እኛም ዱዓ ልናደርግ ይገባል ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም መከተል ሙሉ ለሙሉ እንደው በጭፍን መከተል ያለብን ሰው ቢኖር ነቢዩን ዓለይሂ ሰላቱ ወሰላም ነው። ሌላ ማንንም በጭፍን መከተል የለብንም። የአላህን መልእክተኛ ግን በጭፍን መከተል ካለብን ነቢዩን ዓለይሂ ሰላቱ ወሰላም ብቻ ነው። ምክንያቱም እሳቸው ያመጡት ነገር ሁሉ ሐቅ ነው። ወኢን ቱጢዑሁ ታህተዱ፣ አላህ ስብሓነሁ ወተዓላ ብትታዘዙት ትመራላችሁ ነው ያለው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም። ወኢን ቱጢዑሁ ታህተዱ፣ ብትከተሉት እሺ ብትሉት ብትታዘዙት ትመራላችሁ። ስለዚህ መታዘዝ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙልን እሺ፣ ከለከሉልን መርሐባ ብለን መቆጠብ። እንደዚሁም ደግሞ ሌላው ጽናት ከሚሰጠን ነገር ውስጥ ዒባዳዎችን ማብዛት፣ በዒባዳ ላይ መገኘት ፈተና ሲመጣም ከመምጣቱም በፊት ጽናት እንዲኖረን ብርታት ይሰጠናል። ነቢዩ ዓለይሂ ሰላቱ ሰላም ስራን አብዝታችሁ ስሩ፣ ፈጥናችሁ ስሩ፣ ፊትና ከመምጣቱ በፊት ከቂጥዕ ሌይል አልሙዝሊም እንደ ድቅድቅ ጨለማ ጉማጅ አይነት ፈተናዎች ሳይመጡ ስራ አብዙ ነው ያሉት። ስራ ከዛ በፊት ስናበዛ ፈተናዎች ሲመጡ ጽናት ይሰጠናል ማለት ነው። አለበለዛ ይንገዳገዳል። መንገዳገዱ ብቻ አይደለም ከመስመር ሊያወጣው ይችላል። ለዚህ አሉ ዩስቢሑ ረጁሉ ሙእሚናን ወዩምሲ ካፊራ። በዛ ፈተና ሲመጣ ቀደም ብሎ ጥሩ ስራዎችን ያላበዛ ከሆነ ሙእሚን ሆኖ ሰውየው ይነጋለታል። ማምሻ ላይ ግን እንዴት ነህ ስትለው እባክህ እኔ አላምንም፣ ምንም ነገር አላምንም ይልሃል፣ ይክዳል። ወዩምሲ ሙእሚናን ወዩስቢሑ ካፊራ፣ يصبح الرجل مؤمنا ويمسي كافرا أو يمسي مؤمنا ወይ ደግሞ ማምሻውን ሙስሊም ነው፣ ጠዋት ላይ ደግሞ ሌሊት ላይ ባጋጠመው ፈተና ይክድና ጠዋት ላይ ካፊር ነው፣ እባክህ አላምንም ይልሃል። يبيع دينه بعرض من الدنيا እምነቱን ይሸጣል በዱንያ የሆነ ጥቃሞት እምነቱን ይሸጣል። የሆነ ጥቃሞት የዱንያን ጥቃሞት ለማግኘት እምነቱን ሽጦ ይመጣል ፈተና ሲመጣ። ስለዚህ ከነዚህ አይነት ፈተናዎች እምነታችንን እንድንቀይር እንድንክድ ከሚያደርጉን ነገሮች የሚጠብቀንና ጽናት ይዘን እንድንቀጥል ከሚያደርጉን ነገሮች ውስጥ ምንድነው? ዒባዳ ላይ ማብዛት። የአላህ አንተ ሱብሓነሁ ወተዓላ ትእዛዝ ሰዎች ሲያስተምሩን፣ ሲያስታውሱን፣ ሲገስጹን ጆሮ መስጠትን መቻል። ብዙ ጊዜ ሰዎች ሲያስተምሩ ተው ነው የሚለው። በተለይ እስላማዊ አስተምሮ የሚሰጡትን ሰዎች፣ ዳዕዋ የሚያደርጉትን ሰዎች ብዙ ሰዎች አያዳምጧቸው። ምክንያቱም ተው አታርግ ነው የሚሉት፣ ይሄንን አርግ ነው የሚሉት። ፖሊስ ሆኑ እንደኛ ላይ ይልሃል፣ ያጨናንቁናል ይልሃል። በተቃራኒው ግን ሌላውን እዛ ፏ ይሄንን ስደበው፣ ይሄንን ፍለጠው፣ እንዲህ በል፣ እንደዚህ አድርግ የሚሉትን ሰዎች ጆሮ ይሰጣሉ፣ ያዳምጣሉ። ሀወን ነፍስ የግል ፍላጎታቸውን የሚያሟሉላቸው ሰዎችን ያዳምጣሉ።
ያ ከመስመር ያወጣቸዋል። ስለዚህ መውዒዛ ሰዎችን የሚመክሩትን ሰዎች መስማት፣ ወለው አነሁም ፈዐሉ ማ ዩዓዙነ ቢሂ ለካነ ኸይረን ለሁም ወአሸደ ተስቢታ ይላል አላህ ስብሓነሁ ወተዓላ። እነሱ በእርግጥ የሚመከሩትን የሚገሰጹበትን ጉዳይ የፈጸሙ ቢሆን የሚፈጽሙ ቢሆን ኖሮ ያ ለነሱ የተሻለ ነበረ፣ የበለጠም ጽናት የሚሰጣቸው ጉዳይ ነበረ ይላል አላህ Subhanahu Wa Ta'ala። ስለዚህ ሰዎች ሲገስጹን ሲያስተምሩን ያንን ነገር መተግበር የበለጠ ጽናት የሚሰጠን ተግባር ነው። ሌላው ጽናት የሚሰጠን በዲን ላይ ቀጣይነት እንድንቀጥል የሚያደርገን ዚክሩላህ፣ አላህን ማስታወስ ነው። ምክንያቱም ከመስመር መውጣት የሚጀምረው በልብ ነው። መጀመሪያ ነው። ልብ ሲሸፍት ነው ሰው ከመስመር የሚወጣው። ስለዚህ ያንን ልብ የሚያረጋጋው እርጋታ የሚሰጠው ዚክር ነው። አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ በአላህ ስብሓነሁ ወተዓላ ትውስታ ልቦናዎች እርጋታ ያገኛሉ አለ አላህ ስብሓነሁ ወተዓላ። ለዚህ ዚክርን አብዝቶ ማለት አለዚነ የዝኩሩነ አላህ ቅያመን ወቁዑደን ወዐላ ጅኑብሂም ወየተፈከሩነ ፊ ኸልቂ ሰማዋት ወልአርድ ረበና ማ ኸለቅተ ሃዛ ባጢለን ሱብሓነከ ፈቂና ዐዛበ ናር። እነዛ ቆመው ቁጭ ብለው ተጋድመው አላህን የሚያስታውሱትን አላህ አወድሷቸዋል። ዝምታቸውም ተፈኩር ነው፣ ያስተነትናሉ። ፊ ኸልቂ ሰማዋት ወልአርድ ሰማያትና ምድርን አፈጣጠር፣ ረበና ማ ኸለቅተ ሃዛ ባጢላ፣ ጌታችን ሆይ ይህን ሁላ ያለምንም በከንቱ አልፈጠርክም፣ በምክንያት ቢሆን ሱብሓነከ ከማንም ጉድለት የተጠበቅክ ጌታ፣ ቂና ዐዛበ ናር ፈቂና ዐዛበ ናር ከእሳት ጠብቀን ብሎ ዱዓ ያደርጋሉ። ስለዚህ አላህን አብዝቶ ማስታወስ ከአላህ ስብሓነሁ ወተዓላ ትውስታዎች ደግሞ የመጀመሪያው ቁርአን ነው። የአላህን ቃል ማንበብ ነው ቁርአንን። ሌላው ጽናት እንዲሰጠን ከሚረዱን ነገሮች ውስጥ የቂን ነው፣ እርግጠኛ መሆን ነው። አላህ ስብሓነሁ ወተዓላ መጨረሻውን አላህ ለሚፈሩት ሰዎች ያደርጋል ቃል ኪዳን ነው። አላህ ለምእመናን መጨረሻቸውን ያሳምርላቸዋል፣ የአላህ ቃል ኪዳን ነው። አላህ ስብሓነሁ ወተዓላ ለምእመናን ዱንያቸውን ያሳምርላቸዋል፣ ቃል ኪዳን ነው የአላህ ስብሓነሁ ወተዓላ። ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወፊል አኺራ፣ እኛ ድልን እንሰጣለን አለ አላህ ስብሓነሁ ወተዓላ ለመልእክተኞቻችን ለምእመናንም በዱንያም በአኺራም። ይሄ የአላህ ቃል ኪዳን ነው። ወልዓቂበቱ ሊልሙተቂን፣ መጨረሻው የሚያምረው ለነዛ አላህ ለፈሩት ነው ብሎ ያለው አላህ። እነዚህን ነገሮች ማምጣት ነው በልባችን ላይ። ለዚህ መጨረሻው የዚህ አላህ ስብሓነሁ ወተዓላ ዲኑን የበላይ ያደርጋል፣ ምእመናንን በግልም በቡድንም የበላይ ያደርጋል የሚለውን ተስፋ በልባችን መያዝ ነው። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون። እሱ ነው አላህ ስብሓነሁ ወተዓላ መልእክተኛውን ትክክለኛውን መንገድ አስይዞ የላከው ወደ ምእመናን ወደ ሰዎች። ሊዩዝሂረሁ ዐለ ዲን ኩሊ፣ ይህንን እምነት ከሌሎች እምነት በላይ ሊያደርገው። ይሄ ማን ነው የሚያደርገው? አላህ። ልታደርጉት አላለንም አላህ። ይሄ የኛ ስራ አይደለም፣ አላህ ነው የሚያደርገው። ከኛ የሚፈለገው ምንድነው? መከተል ነው ዲኑን። ለዲኑ ኑስራ ያደረግን እንደሆነ አላህ ስብሓነሁ ወተዓላ ዲኑን የበላይ ያደርጋል። ይሄ የእሱ ቃል ኪዳን ነው። ስለዚህ እንደ ግልም እንደ ምእመን አላህ ስብሓነሁ ወተዓላ መንገዱን ይዘን ስንሄድ እገዛ ያደርገናል፣ ድል ይሰጠናል። በቡድንም እንደዚሁም እምነታችንንም አላህ የበላይ ያደርግልናል። ይህንን የአላህን ቃል ኪዳን ተስፋ ማድረግ፣ የቂን እርግጠኛ መሆን። ሌላው ጽናት እንዲኖረንና እስከ መጨረሻው ድረስ እንድንሄድ የሚረዳን ሪዳ፣ በተሰጠን ነገር መብቃቃትን፣ መውደድን፣ አለማማረርን፣ ባለህ ኑሮ መብቃቃት፣ መደሰት፣ አለማማረር፣ ይሄ በቀጣይነት እንድትሄድ ይረዳል። ኢነ ዒዘመ አልጀዛእ መዓ ዒዘም አልበላእ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የምንዳ መብዛት ከበላ መብዛት ጋር እኩል ተመጣጥኖ የሚሄድ ነው። በላ ፈተና በበዛብህ ቁጥር አጅርህም ምንዳም እንደዛው ከፍ ይላል። ይሄንን ማመን ነው። ስለዚህ በላ ሲመጣ ችግር ሲመጣብህ ከምታማርር አጅሬ ይበዛልኛል ብለህ ያንን ነገር መቀበል ሪዳ ማድረግ ነው። አላህ ስብሓነሁ ወተዓላ ሰዎችን ሲወዳቸው ይፈትናቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሲፈትናቸው ፈመን ረዲየ ፈለሁ ሪዳ፣ በዛ ፈተና ያላማረረ የተቀበለ ፈተናዬ ነው ኢንሻአላህ አላህ ያነሳልኛል ብሎ ጥሩ ተስፋ አድርጎ የተቀበለ አላህ ይወደዋል። ወመን ሰኺጠ ፈለሁ ሰኸጥ፣ ያማረረ ደግሞ የአላህ ቁጣ ይደርስበታል። ሌላው ጽናት ይዘን እንድንቀጥል ከሚረዱን ነገሮች ውስጥ አንዱ ሁሌም አላህ ስብሓነሁ ወተዓላ ያየኛል፣ ይሰማኛል፣ ይቆጣጠረኛል ብለን ማሰብ ነው። ስለዚህ ከክፉ ነገሮች መቆጠብ መቻል፣ ያንን ስናደርግ ረጅም መንገድ እንሄዳለን። ነቢዩ ዓለይሂ ሰላቱ ወሰላም ኢሕፈዝላህ ያሕፈዝከ፣ አላህን ጠብቅ አላህ ይጠብቅሃል። የእኛን ጥበቃ የሚፈልግ ጌታ ነው እንዲህ አላህ አይደለም። ትእዛዛቶቹን ጠብቅ። ፈተና መጥቶ አንተን ከመስመር የሚያወጣ ወቅት ላይ ሲደርስ አላህ ደግሞ እሱ ይጠብቅሃል የዛን ጊዜ። ስለዚህ ህግጋቶችን የአላህን ህግጋቶች በተከታታይነት መጠበቅ አላህ ስብሓነሁ ወተዓላ ደግሞ ፈተናዎች ሲመጡ ምን ያደርጋል? ጽናቱን ይሰጥሃል። እንደዚሁም ደግሞ ከደጋጎች ጋር መዋል፣ ጓደኛ ሰው ጓደኛውን ይመስላል። መጥፎ ጓደኞች ጋር ስትኖር እንኳን ቀጥተኛው መንገድ ላይ እንድትሄድ ይቅርና ካለህበት ነቅሎ ያወጣሃል። ስለዚህ በዛ በቀጥተኛ መንገድ ላይ ቀጥ ብሎ ለመገኘት የበለጠ የሚረዳው አንዱ ጥሩ ባልደረቦች፣ ደጋጎች፣ ዑለማዎች፣ አላህን ፈሪዎች ዘንዳ መቅረብ ነው። አላህ ስብሓነሁ ወተዓላ ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሺ ዩሪዱነ ወጅሃ፣ ራስህን ከነዛ ሰዎች ጋር ጠብቅ በትዕግስት። ማን ናቸው? አላህ ስብሓነሁ ወተዓላ በቀተርም በጠዋትም የሚለምኑ የሚማጸኑ የሚገዙ ከነሱ ጋር ሁን፣ ከነሱም ጋር ታገስ። የሚፈልጉት ሌላ ነገር አይደለም። ዩሪዱነ ወጅህ አላህ፣ የአላህን ምንዳ ነው የሚፈልጉት። ስለዚህ ከነዚህ ሰዎች ጋር ተጠጋ፣ ረዥም ርቀት ትሄዳለህ። ሌላው ጽናት እንዲኖረን ከሚረዳን ነገር ውስጥ አንዱ የዱንያ ብልጭልጭ ነገር አለመታለል፣ ወይም ክፉ ሰዎች መብዛታቸው እነሱ ሐቅ ላይ ናቸው ብሎ አለመታለል። በብዛት አይደለም ሐቅ የሚለካው። ለዚህ አላህ ስብሓነሁ ወተዓላ ወላ የጉረነከ ተቀልቡ ለዚነ ከፈሩ ፊል ቢላድ፣ እነዛ የካዱ ሰዎች በሀገሪቱ ላይ በምድር ላይ የበላይ መሆናቸው አንተን እንዳያታልልህ። ብዙ ሰዎች በቃ የሚሉት አብዛኛው እኮ ይሄንን ነው የሚለው፣ አብዛኛው ይሄን ይደግፋል። በድጋፍ አይደለም፣ ዲን በቲፎዞ አይደለም፣ በአስተሳሰብም አይደለም፣ አላህ ባለው መንገድ ብቻ መገኘት ነው። ስለዚህ የጥፋት ሰዎች መብዛታቸው አንተን እንዳያታልልህ፣ የያዝከውን ቀጥተኛው ነገር ይዞ መሄድ ነው። ስለዚህ በእነዚህ ጉዳዮች አለመታለል ረጅም ርቀት እንድትሄድ ያደርግሃል ማለት ነው። ሌላው አላህ ስብሓነሁ ወተዓላ አኺራ ላይ ለምእመናን ያዘጋጀውን ማሰብ፣ ያንን ስታስብ ደግሞ የበለጠ ጽናት እንዲኖርህ ያደርግሃል ማለት ነው። ሌላው የበለጠ ቀጥ ብለን እንድንሄድ ከሚረዱ ነገሮች ውስጥ ራስን ለጥፋት አለመዳረግ፣ ለፈተና አለመዳረግ። አንዳንድ ሰው እኔ ኢማን አለኝ እኔ ምንም አልሆንም ይልና ጥፋት አካባቢ ይገኛል። ይሄ መጥፎ ነው። በራስ መተማመን ይሄ ትክክል አይደለም። በአላህ ላይ ነው ሙእሚን መተማመን ያለበት እንጂ በራሱ መተማመን የለበትም። ስለዚህ ጥፋት አካባቢ አለመገኘት ነው። ጎርፍ ሲወስድህ ቀስ በቀስ እያሳሳቀ ነው ይላሉ። እግርህን ትከታለህ፣ እንዴ ምንም አላረገኝም እንዴ እንዴ ስትል ጠለፍ አድርጎ ይዞህ ይሄዳል። ደራሽ መጥቶ ይወስድሃል። እዛ አካባቢ የሌሉ ሰዎች ግን ሰላም ናቸው። ስለዚህ ፈተና ያለበት አካባቢ አንዳንድ ጓደኞች ና መጠጥ ልጠጣ ነው ምናምን፣ አንተ እኮ አትጠጣም፣ ና አጠገቤ ነው ቁጭ የምትለው። እኛ ስንጠጣ ምናምን ቁጭ ብለህ በቃ ታያለህ፣ ምንም ከምትደበር ቤት ይልሃል። አይ እውነቱን ነው ይልና ሄደው ቁጭ ይላል። አንደኛ መገኘቱ ፈተና ቦታ ላይ ሌላ ጥፋት ነው። የሚያየው የሚሰማው ነገር ሌላ ነው። ተጨማሪ ምንድነው? ግድ የለም አንድ ጠጣ፣ አንድ ምንም አይደለም፣ አንድ አያሰክርም። ምንድነው የምታከረው? ሁሉም ሲጀምር አንድ ብሎ ነው የጀመረው። ሁሉም እንደዚሁ የሚያጨሱም ሰዎች አጠገብ አታጨስም እኮ አጠገባችን ነው ቁጭ የምትለው፣ አንድ ብቻ ውሰድ ይሉ አንድ ብሎ ሁለት ይላል። በማንኛውም ፈተናዎች ቦታዎች ላይ አለመገኘት፣ ራስን ለዛ ፈተና አለማጋለጥ ምን ይሰጣል? በቀጣይነት ረጅም መንገድ እንድትሄድ በዒባዳ ላይ ያደርጋል። ነቢዩላህ ዩሱፍ ዓለይሂ ሰላም ያቺ እሱ ያሳደገችው ሴት እሱን ለክፉ ስትፈልገው እምቢ ነው ያለው፣ ተጠበቀ። ግን ዛተች። እኔ የምፈልገውን ነገር እኔ የምለውን ካልፈጸመ ወይ ይታሰራል ወይ ቅጣት ይደርስበታል ብላ ስለዛተች ምንድን ነው ያለው? ቃለ ረቢ ሲጅኑ አሐቡ ኢለየ ሚማ የድዑነኒ ኢለይህ። እሷም ከእሷም ጋር የነበሩ እነዛ የሚኒስትሮች ሴቶች ያማልሉ ስለጀመረ እነሱ ከሚጠሩኝ አድርግ ከሚሉኝ ጉዳይ ከማደርግ እኔ እስር ቤቱ ይሻለኛል አለ። እዛ አካባቢ ከመቆየት እስር ቤቱ ይሻለኛል ርቅ ያለው ከፈተና አካባቢ መራቅን ነው የመረጠው። ስለዚህ ከፈተና አካባቢ ራስን ማግለል ምን ይሰጠናል? ረዥም ርቀት እንድንሄድ ያደርገናል። ሌላው የአላህን ስብሓንሁ ወተዓላ ቃል የነቢዩን ዓለይሂ ሰላቱ ሰላም ሐዲስ አለመቃወም፣ በራሳችን ሐሳብ እንደዚህ ማለት ነው እንደዚህ ማለት ነው ብለን ፍላጎታችን ወደ ፍላጎታችን ለማምጣት አለመሞከር፣ በተባለው መሰረት መፈጸም ጽናት ይሰጣል። አለበለዛ ሻህዋ ውስጥ አስገብቶ ይዞ ይሄዳል። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። እነዛ የአላህን ስብሓንሁ ወተዓላ ትእዛዝ የሚጥሱ መከራ እንዳያጋጥማቸው ሊሰጉ ይገባል፣ ወይ ከፍተኛ ቅጣት አሳማሚ ቅጣት እንዳያጋጥማቸው ብሏል አላህ ስብሓነሁ ወተዓላ። የመጨረሻው አልእስትዕጃል፣ የሰው ልጅ ችኩል ነው። ኸይር ስራ እየሰራ የኸይር ስራ ውጤቱን ወዲያው ማየት ይፈልጋል። ለሰራኸው ኸይር ስራ ሰደቃም ስትሰጥ፣ ጥሩም ስትናገር፣ ዳዕዋም ስታረግ ወይም ሰላት ስትሰግድ ለሰራኸው ጥሩ ስራ ወዲያው ውጤት አለመፈለግ ማለት ነው። አለበለዛ ምን ያደርግሃል? ሰገድኩ ሰገድኩ፣ ለመንኩ ለመንኩ፣ ሰጠው ሰጠው ሰደቃ ምንም ያየሁት ነገር የለም ብለህ ትልና ትቋረጣለህ። ያ የአንተን ረጅም ርቀት እንዳትሄድ ያደርግሃል። ስለዚህ ኸይር የምትሰራው ሊላህ ነው፣ ውጤትም ያሰጥሃል አላህ Subhanahu Wa Ta'ala። ግን ውጤቱን immediate ወዲያው ለመጠበቅ ጉጉት ባደረግክ ቁጥር አንተን ወደኋላ ይጎትትሃል። ስራህን ስራ፣ መልሱን ለአላህ ስተው፣ ግብረ መልሱን ለአላህ ተው። ይሄ ደግሞ የበለጠ ርቀት ያደርጋል። ስለዚህ በመጨረሻ ወንድሞቼና እህቶቼ እስቲቃማ በአላህ መንገድ ላይ ቀጥ ብሎ መገኘት እስላማዊ ግዴታ ነው። እስላማዊ ግዴታ ነው። እንደ ሙስሊም ደግሞ እኛ በጥሩም በመጥፎም ሳንዘናጋ በሁለቱም ወደ አላህ ስብሓነሁ ወተዓላ በምናደርገው ጉዞ ቀጥ ብለን መሄድን ታዘናል። ለዚህ ያንን ይዘን መቀጠል እስላማዊ ግዴታ መሆኑን አምነን ልባችንን ካሁን አሁን መፈተሽ፣ በዛ ላይ ጽናት እንዲጠብቀን ከላይ የተጠቀስናቸውን ሰበቦች በማሟላት የአላህን እገዛ መለመን ነው። አላህ ስብሓነሁ ወተዓላ ጽናቱን ይስጠን። የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።